ትሰሚኛለሽ? ስለ አንቺም ስለ ንጉስም ምንም የሚያገባኝ ነገር የለም። ከዚህ በኋላ ግን ጫፌ ልትነኪ
አንቺም እሱን ድጋሜ ጫፉን እንዳነኪው።
አጠፋሻለሁ።
አንተ የባልንጀራህን ልጅ ነፍስ ያጠፋ አውሬ፣ እኔስ ምን ልታደርገኝ ነው? እንዳትጠጋኝ።
ማን ነው እንዲህ ብሎ የነገረሽ?
እህቴ ሁሉንም ነገር ነግራኛለች። ልደብቀኝ እንዳትሞክር።
ብርሃን፣
ከመቼ ጀምሮ ነው ደግሞ እኔ አንተ ልጅ የሆንኩት?
ብርሃን፣ እንደው አደራሽን አሁን ያልሽውን ጫኔ ከሰማ ይገለኛል። እናትሽ ሁንልሽ፣ እንደው በእናትሽ ልለምንሽ፣ እንደው ሚስጥሬን ጠብቂልኝ አደራሽን።
እንደሱ ያስማማናል። አንተ ጨካኝ አውሬ፣ አንተን በአደባባይ ሰቅሎ ነበር ማሰቃየት፣ መግደል።
ሳትነግሪው እንዴት አንቺ ጋር እሄዳለሁ?
ችግር የለውም አደይ።
እንዴት ችግር የለውም?
ከአሁን በኋላ እኔ ፈቅጄና ምኜ ካደረግኩት ኤላ የማይቀበልበት ምክንያት የለም።
እንዴት?
እስኪ ገምች አደይ፣ ምን ይመስልሻል?
ምንድን ነው እሱ? እኔ አላምንም ለልዬ። ኤላ ቀለበት አደረገልሽ?
አዎ አደይ።
እንኳን ደስ ያለሽ እህቴ፣ በጣም ደስ ብሎኛል።
ረሳኝ እንዴ? እኔ እኮ ቅምጥል ነኝ። እሺ
ቅምጥል ቀርቶ ለምን የፈለግሽው አትሁኝ። አደይን ከነካሻት እንጣላለን። እሺ?
ምን አልክ አንተ?
ነገር ግን ማለት ነው አደይን ጫፏ ጋር ብትደርሺ አንላቀቅም። እሺ?
ምን ልትሰሪ መጣሽ?
ሰላምታ አይቀርም።
ሰላምታሽን ጠቅልይ ነው ቢው። አሁን ምን ልታደርጊ ነው የመጣሽ? ተናገሪ።
ምን ፈለግ
እንዴ አደይ አንቺን ነው።
እኔ ከዚህ በኋላ ውሸት ምርር ብሎኛል። ጭራሽ ደግሞ ትወደኛለች እያልክ ወሬ መንዛት ጀመርክ።
አረ እንደዛ አላልኩም።
ይቺ ፍቅር ናታ።
ምን አባቱ አድርጋ ነው እሷ ደግሞ የምታናድድሽ?
አረ እሷ ጉድ መች ተወርቶ ያልቃል።
ቆይ አንቺ ፍቅር ጋር ምን ታረጊ?
ከስከስ ነው አይደል ከተማ የገባችው?
አይ የለም የለም፣ ሮማን እንተ እንዳልካት ባለጌ አይደለችም። አይ ጫኔ ሞኙ።
ታዲያ ከማን ነው ከደመቀን የጸነሰችው?
ረዲያ አፈር ብላ አንተስ እንደው እንዴ እውነትም ጸንሳ ነበር። የጸነሰችውም ደግሞ ካንተው ከራስህ ነው። ያለልኝ አብሮ አደግ ጓደኛህ ባልንጀራ ደብድቦ አስወረደባት እንጂ።
ምን?
ተንኮለኛዋ ፍቅር አደይን ከቤት አባረረቻት። ብርሃን ሁሉንም ነገር እነግርብሃለሁ፣ ከኔ ጋር ያለህን ነገር ብታቋርጥ ይሻልሃል ብላ ላለልኝ አስጠነቀቀችው። እባክሽ ልጄ አሳልፈሽ ማለ እጫንዬ እንዳትሰጪኝ፣ እውነቱን እንዳትናገርኝ አላት እየጎተታት። እኔ የምልሽን ነገርና አንቺ ደግሞ የማትከተኝ ከሆነ በልህ ከሆነ የምትፈልጊው ብሎ ብርሃንን በጥፊ አጮላት። ወደ አደይ እናት ጋር እጫንዬ ሄዶ ሮማንን ያስረገዛት ከከተማ ወስዶ አሸናፊ ነው ብሎ ለአደይ እናት ሲናገር የአደይ እናት ሁሉንም ለጫን እየነገሩት አንተ ትልቅ ሰው ነህ፣ እንዴት ነው እንደዚህ የምታስበው? እውነቱን ልንገርህ፣ ሮማን ያረገዘችው ካንተ ነው፣ አሸናፊ ምን ብሎ ነው በማለት የአደይ እናት ተናገሩ። ብርሃን እውነቱን አውቃ ለጫንዬ ግን ልትናገር አልፈለገችም። አደይን የእጅ ቅምጥል ተብዬዋ ጥርቅም አድርጋ ማነሻ አንቺ እኔ የምወደውንና የማፈቅረው ልጅ በጥፊ የምታጮ ብላ አደይን በጣም ተቆጣቻት። ንጉሱም አድዬን ለምንድን ነው የተናገርሽብኝ ብሎ እቅምጥልን ሲቆጣት ገና አጮልልሃለሁ፣ እደበድባታለሁ ስትል ነገረችው። ደመቀም በእሷ በኩልማ ከመጣሽብኝ በአደይ በኩል የመጣብኝን ሰው እኔ ምንም አይነት አስተያየት አልሰጥም፣ እበቀለዋለሁ ብሎ ለቅምጥል ነገራት። ሮማን ጠፍታባታለች። ሮማንን ፍለጋ ወደ ንጉሱ ጋር ሄዳ ነበር። ዛሬ ስላየውሽ ደስ ይለኛል፣ በአየውሽ ቀን ነው እኔ ደስ የሚለኝ አደይ ብሎ እሱ ጋር ስለሄደችለት አደይን ይላታል። አይ እኔ እንኳን እየመጣሁት ሮማን እዚህ እንዳለች ብዬ ነው፣ ደመቀን ፈልገው ነበር ስትል ተናገረች። ሮማን እዛ ቤት ሄዳ አደይ የት ሄዳ ነው ብላ ለፍቅር ተንኮለኛዋ ስትነግራትም ተንኮለኛዋ የለችም ሄዳለች፣ እስከምትመጣ ወደ kitchen ግቢና አንዳንድ ስራ እየሰራሽ ጠብቂያት ብላ ሮማን ትነግራታለች። ሮማንም በሀሳቧ ተስማምታ ወደ kitchen ሄዳ ስራዋን እየሰራችን ሮማንዬ አንድ ነገር ልንገርሽ፣ የአደይ አባት አድራሻን ስልክ ታውቂያለሽ ወይ ብላ ለሮማን ትነግራታለች።
በባለፈው ላይ በእኔ ላይ የሰራሽው ሴት ላይ ሆነሽ በሴት ላይ የጨከንሽው አንቺ ጨካኝ፣ እኔ እንደ ያን ጊዜ ያደረግሽኝን የምረሳ እንዳልመስልሽ ብላ እጇን ትርክም አደረገቻት። አንቺ ማንሽ እኔን ደፍረሽ የምትይዥኝ ስትላት ሮማን በጥፊ ቀበጧን አጮለቻት። ፍቅር ተንኮለኛ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታይ ቤተሰብ ሆናችሁ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ነባሮች like እና share እያደረጋችሁ ቪዲዮ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 90 ተንኮል አያልቅብሽ በጣም መጥፎዋና ተንኮለኛዋ ፍቅር አደይን ከቤት አባረራታለች። ከዛ ደግሞ የሚወዳትና የሚያፈቅራት ልጅ ዴቭ class በተቀመጠበት ምግብ ይዛ ልትሰጠው ስታስብ ማን ዘግቶት ነው ብሎ ጠይቃታል። ለምንስ መጣሽ ክላሴ ከክላሴ ውጪ ብሎ አባረራት። ለአንተ ምግብ ይዤ መጥቼ እኔ ሰርቼልህ ብላ ስትለው አልፈልግም፣ አንቺንም ማየት አልፈልግም፣ ምግቡንም ይዘሽ ውጪ፣ አደይን አባርሪያት ዴቭ ከኔ ጋር ይሆናል ብለሽ አስበሽ ከሆነ ፈጽመው እንዳታስቢው ይህ ስህተት ነው። አሁን አንቺን ማየት ስለማልፈልግ ከክላሴ ውጪ ብሎ ያባርራታል። ስለ አደይ ስለወጣችላት በጣም ተደስታ ላይ አደይ ያለችው ለምለም ጋር ነው። ቅምጥል መታት መንገድ ላይ ተቀምጣ በጣም በተከዘችበት ሰዓትም ያቺ የምትወዳት የኤላ ፍቅረኛ ለምለም አግኝታት ምንድን ነው? ምን ተፈጥሮ ነው? ምንስ ሆነሽ ነው ብላ አደይን ጠየቀቻት። ቅምጥል ናታ እንደዚህ ያደረገችኝ የንጉሱ ፍቅረኛ ስትል መለሰችለት። በጣም ትናደዳለች። ለምለምም እንዴት ይቺ ልጅ እንደዚህ ታደርጋለች ብላ ያቺ ቅምጥል ተብዬዋንም እሷን አግኝታ ለመደብደብም ሆነ ለመውቀስ አስባለች። ለአደይ እጇን ወደኋላ ደብቃ ልታሳያት የፈለገችው ነገር የ promise ቀለበት እንዳደረገላት ኤላ ስትነግራት እንዴት እኔ ሳልሰማ መቼ የተደረገው? ያስ ደግሞ እንኳን ደስ ያለሽ ለምለም ብላ ትላታለች። ያቺ አደይ አንቺስ በባለፈው ዴቭ ቀሚስ ገዝቶልሽ መቼ አሳየሽ? አንቺ ግን ድብቅ ነሽ ብላ ለምለም ለአደይ ትነግራታል። ድብቅ ሆኜ አይደለም ስትል ለለምለም መልሳላታለች። በቃ እሷ በዛ ተደስታለች፣ ደስ ብሏታል። በጣም የምትወዳት ጓደኛዋ ናት። ኤላ ወደ ነባርኮት ቤት ሄዶ ፍቅር ተንኮለኛዋን አንቺ ድምፁን ከፍ አድርጎ ምን አይነት ፍጥረት ነሽ? ከክፋትሽ የማትማሪ ለምንድን ነው አደይን ከቤት ያባረርሻት? ብሎ ፍቅር ነገራት። እሷ ክፋትና ተንኮል የምትሰራ የምትታወቅ ናት። እንደማትወዳትና እዛ ቤት ተመልሳ እንድትገባ የማትፈልግ ናት። በይ አሁን ይቅርታ አድርገሽላት አደይ ወደዚህ ቤት ትመለስ ብሎ ስላት በጭራሽ እኔ እዚህ ቤት እንድትመጣ አልፈልግም ስትል ዴቭ ባለበት ሊዲያ ቀበቷ ባለችበትና በኤላ ፊት ያንን እንደማታደርገው ስትናደድ በጣም ተናደደ። አንቺማ ጥሩና መልካም ሰዎችን ማቅረብ የማትፈልግ ነሽ፣ ስለዚህ አንቺ ጥሩ አይደለሽም ብሎ እሷ ከዛ ቤት እንድትወጣና ሌላ ያቺ ጥሩ መልካማ ወደ ቤት እንደምትመለስ አንቺ ለዚህ ቦታ የማትመጥኒና እርዳታ የሚያስፈልግሽ ሰው ነሽ ብሎ ኤላ ሲነግራት እውነት ዛሬ የልቤ ነው የተናገርክልኝ ኤላዬ እስኪና ብላ ጉንጩን ሳም ስታደርገው አንቺ ደግሞ ቀጣይ ያንቺ ተራ ነው ብሎ አስጠንቅቋት ከዛ ቤት ሄዳ ዴቭ ኤላ ኤላ ብሎ ኤላ ይጣራ። አሁን እኛ ጋ ነው ያለችው አደይ ብሎ ለዴቭ ነግሮታል። ተንኮለኛዋ ሊዱ class ተቀምጣ ያችኛዋ ደግሞ ወደ ፍቅር ተብዬዋ ወደ class ገብታ አልጋውን እንዳትሰብሩ አደይ የት ነው ያለችው? አደይ ያለችበትን አድራሻ ታውቂያለሽ ወይ ብላ ነገረቻት። እኔ ምን አውቅልሻለሁ አላውቅልሽም ስትል መለሰችላት። ተነሺ አልጋውን እንዳትሰብሩ ብላ ለእሷ ነገረቻት።
የአደይ እናትም ከብርሃን ጋር ተቀምጠው እውነቱን ለጫንዬ እንደነገሩት ለብርሃን ሲነግሯት እማዬ አጥፍተሻል፣ ለምንድን ነው እንደዚህ ለጫንዬ ልትነግሪው እየቻልሽው አጥፍተሻል ስትል እናቷን ትናገራለች። እና ታዲያ እሱ እንዴት እንደወቀሰኝ ብታይ ምን እንዳለ ልንገርሽ፣ አሸናፊ ነው ሮማንን ያስረገዛት ብሎ መጥቶ ሲናገር ታዲያ እኔ እውነቱን ፍርጥ አድርጌ ይወቀው ብዬ ነገርኩት ብለው ለብርሃን ይናገራሉ። ብርሃንም በዛ እንዴት አሸናፊ ይጠረጠራል ብላ በጣም ተናደደች። ጫንዬ እንዴት በገዛ ጓደኛዬ እንደዛ የማምነውና የብዙ ዓመታት ጓደኛዬ እኔን እንደዛ ይከደኛል ብሎ ወደ አለልኝ ሄዶ አለልኝን ሊደበድበው ወስኖ ደመቀና አሸናፊ በሮማን ጉዳይ ተጀባጀቡ። አሸናፊም በጣም ተናደደ። ደመቀም ከእሷ ጋር ያለህን ግንኙነት ብታቋርጥ ይሻልሃል፣ እኔ ቤት ተከራይቼ ውጪ ባኖራት ነው የምፈልገው ለብቻዬ ብሎ አስጠንቅቆ ነግሮት ነበር። አሁንም ከእሷ ጋር ያለውን ቅርብነት እንዲያቋርጥለት ስለፈለገ ደመቀ ሲነግረውም አሸናፊ በጣም ከፋው። ሮማን ባለችበት ቦታ ደመቀ ብቻዋን ሊያያት ሄዶ ነበር። ሁለቱ ተቀምጠው እያወሩ አሸናፊ ካቻል በጣም አኮረፈ። እንዴት ከደመቀ ጋር ብቻዋን አገኛታለሁ ብሎ ደመቀም ሮማኔ በይቻው ብሎ ተነስቶ ሲሄድ አሸናፊ አኮረፈ። የለበሰው ልብስ ተከናንቦ እዛው ካጠገቧ ተኛ። እሷም የአሸናፊ መቀየር አሳስቧት ለደመቀ ነገረችው። ደመቀም እሱ እኔና አንቺ ከተቀራረብን በኋላ ተቀይሯል ሲልም እሷ ነግሯታል። ሁለቱም የሚወዷትና የሚፈልጓት እሷ ግን በግድ አግብቶ ከሰው እንደማትገናኝና ጓደኞቿ ጋር እንኳን እንዳትቀርብ የፈለገው ጫንዬ አግብቶባቸው ስለወሰደባቸው ሁለቱም እትተው ነበረ። አሁን ወደ ከተማ ተመልሳ መታዝናለች ብለው እሷ ወደ ጤንነቷ ስትመለስና ከጫንዬ ጋር የአላት ግንኙነት ወይንም ትዳር ይቋረጣል ብለው ሁለቱ እርስ በራሳቸው እየተጣሉ ይገኛሉ። ቆሞ እያወራት ድንገት ይዟት እየሮጣ አለልኝ ቁጭ ብሎ እያሰላሰለ ጫንዬ የአደይ እናት ስለነገሩት እዛፍ ስር እንደተቀመጠ አንተ የሁሉንም ነገር ሰምቻለሁ፣ እንዴት እንደዚህ ታደርገኛለህ ብሎ ጫንዬ አለልኝን ቀጠቀጠው። እባክህ ተወኝ፣ አወከው ወይ ነገሩ ወይ እውነቱን እባክህ ተወኝ ሲለው እርስ በራሳቸው እየተጣሉ ይገኛሉ። ቆሞ እያወራት ድንገት ይዟት እየሮጠ አለልኝ ቁጭ ብሎ እያሰላሰለ ጫንዬ የአደይ እናት ስለነገሩት እዛፍ ስር እንደተቀመጠ አንተ የሁሉንም ነገር ሰምቻለሁ፣ እንዴት እንደዚህ ታደርገኛለህ ብሎ ጫንዬ አለልኝን ቀጠቀጠው። እባክህ ተወኝ፣ አወከው ወይ ነገሩ ወይ እውነቱን እባክህ ተወኝ ሲለው በጭራሽ ቀጠቀጠው። ቢጮህም ምንም ሊምረው አልቻለም። ብርሃንን ካገኛት የሚፈልጋትና የሚደበድባት ጫንዬም ውሃ አከታ ስትሄድ በርቀት አያት። ምንም አላናገራትም፣ አልፏት ሄደ። ብርሃን ተገረመች። ጫንዬ ዛሬ ምን ሆኖ ነው? ምንስ ሀሳብ ገብቶት ነው? እኔም ብርሃንን ሲያናግረኝ እየሄደው አለች። ብርሃን ከርቀት ስታየው አለቀልኝ ጫንዬ ይገለኛል ብላ ነበር። ለእናቷ መታ እማዬ ጫንዬ እኮ ዛሬ ምን ሆኗል አይቶኝ ሳያናግረኝ ሄደ ስትል ለእናቷ ተናግራል። ያም ሀሳብ ያስቀየረው በአሸናፊ ነው ያንችን ሮማንን ያስረግዛት የሚለው በሀሳብ ስለ እተከዘ ነው እንደዚያ የሆነው። እውነቱን ስለ እነገሩት የአደይ እናት ወደ አለልኝ ጋር ሄዶ አለልኝን ሊበቀለው አስቧል። አለልኝም ጥፋተኛ ሆኖ አስመስሎ ጥፋቱን ወደ አሸናፊ ነው እያዞረው፣ እውነቱን አልተናገረም። አለልኝ በመጨረሻ እውነቱን ተደርሶበታል። አደይ ያሳሰባት የእናቷና የብርሃን ነገር እንደሆነም ተናግራለች። ስልክም ደውላ አናግራለች። ልጄ ለእኛ አታስቢ፣ አንቺ ደህና ሁኒ፣ የተመኘሽውንና የአሰብሽውን ነገር ፈጣሪ ይስጥሽ ልጄ፣ ስለኛ ምንም እንዳታስቢ፣ እኛ ደህና ነን ሲሉ ለአደይ ነግሯታል።
በመጨረሻ አለልኝን ጫንዬ እቀጠቀጠው። ምን ይፈጠር ይሆን በቀጣዩ ክፍል? አደይም ወደዛ ቤት አልተመለሰችም። ስለ አደይም ደግሞ ያቺ ፍቅር ተንኮለኛዋ ምንም ነገር ብትፈጽምምና ምንም ነገር በዴቭን ለራሷ ለማድረግ ብትጥርም እንደማይሆንላትና እንደማይሳካላት አስጠንቅቆ ዴቭ ለፍቅር ተንኮለኛዋ ነግሯታል። ከመጠለም አደይ የት ናት ያለችው ስትል ጠየቀቻት። እኔም እየፈለጓት ነበር፣ የት እንዳለች አላውቅም ስትል ነገረቻት። በመቀጠል በጸባይዋ ትንሽ የምታስቸግርና በግድ እወድሃለሁ ብላ ለንጉሱ የምትነግረው ልጅ ናት። በአደይ ጉዳይ ግን ስታነሳበትና እሷን ካገኘኋት እበቀላታለሁ ብላ ስትለው ደመቀው ንጉሱም ያችን በከመተልን ሊደበድቧት ሄዷል። አለለኝ ወረድደውበታል። ለዛሬው የነበረን ቪዲዮ ይህንን መስላል። ቤተሰብ ያላችሁበት።